እሺ።
ለዛ ነው ሌላ ጊዜ ትምህርት እንዲሆን። እሺ ምን የረሳህ ካሜራ?
ምንድን ነው?
እሺ ይኸው፣ እሺ ተነሳ።
አዎ ተነሳ።
እሺ ይኸው እናመሰግናለን። እግዚአብሔር ያክብርልኝ። እሺ thank you። አውቄሃለሁ አባት፣ ችግር የለም። አይ ስራ ይቅርታ እኮ ይቅርታ አባቴ። ማታ እኮ ይኸው ከእሱ ጋር ያሳይሃል። ማታ እኮ መተህ ነበርክ እንዴ? ነበርክ?
ነበርኩ።
ማታ ነበርክ? ማታ ነበርክ የዛን ጊዜ ነው የምልህ።
አንደ ነው።
ማታ ነበርክ እና እንትና
የዕለት ዕለት
ከእኛ ጋር ነበርክ።
አርማ ስንሰጥ ጨርቆስ ላይ ነው የነበርኩት።
ይቅርታ አባቴ።
ማን ማን ነበረ ቤት ውስጥ? እነ ጉንጬ ነበሩ፣ እነ ቱቱ ነበሩ፣
ቱቱ አልነበረችም። ቱቱ እስከሄደች በኋላ ነው እኛ
እና ሁሉ እነ ፋሲካ ነበሩ።
እሺ በቃ እናመሰግናለን። ይቅርታ እሺ።
አጎቴ እኮ ናቸው እንዴ።
ለዓመቱ ያድርሰን።
አሜን። ከዚህ አንሳቸው።
ሰላም። እሺ እሺ።
ስማኝ፣ ኧረ አዲሱ ቦንጋ ጠፋብኝ።
እ እ አዲሱ እኔ እንጃ አላየሁትም ቅድም ጀምር።
አዲሱ ቦንጋ እዚህ የለም እንደዚህ ደጅ።
እሺ አሁን ቀጥል፣ እናንተ ትቀጥላለህ። ያስተካክላል። እሺ ከመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀጥል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ የትንሣኤው በረከት ከሁላችን ጋር ይሁን።
አሜን።
የታላቁ ሊቅ የቅዱስ ያሬድ በረከትም ከሁላችን ጋር ይሁን። ዛሬ ቅዱስ ያሬድ ታላቁ ሊቅ እንግዲህ የተሰወረበት በዓል ነው። በመሀል አዲስ አበባ አጎና ወይም ደግሞ ጎተራ አካባቢ በሚገኘው በቅዱስ ያሬድ ቤተክርስቲያን እንገኛለን። ወርሃ ግንቦት እንደ ወርሃ ጥር የበዓላት ብዙ በዓላት ያሉበት ወር ነው። ያው ከግንቦት 1 ከልደታ ጀምረን ግንቦት 4ም ታላቁ ቅዱስ አቡነ መልከ ጼዴቅ እረፍታቸው ነው። ዛሬ ደግሞ ግንቦት 9ም የአቡነ እስትንፋሰ ክርስቶስ፣ ዛሬ ግንቦት 11 የጻድቁ የቅዱስ ያሬድ። ስለዚህ እንግዲህ ቅዱስ ያሬድ በረከት ይደርብን። አዎ የጻድቅ ሰው ጸሎት ኃይልን ታደርጋለች ይላልና መጽሐፍ የያዕቆብ መልእክት ምዕራፍ 5 ላይ። ስለዚህ የታላቁ የቅዱስ ያሬድ በረከት እንግዲህ ከሁላችን ጋር ይሁን።
አሜን። ቅድም የጠቀስካት ነገር ስንጫወት አዎ ቅዱስ ያሬድ በጣና እዚህ መጽሐፍ ምዕራፍ ጾመ ድጓ ዝማሬ እዛ ደሴት ላይ ነው የጻፈው።
ጣና እናገራለሁ። አዎ ቅዱስ ያሬድ በነገራችን ላይ ማለት ከመጀመሪያ ከልደቱ ጀምሮ መናገርም እንችላለን። አባ ጊዮርጊስ ዘጋስጫና ታላቁ ሊቅ ቅዱስ ያሬድ በጣም እመቤታችንን ካመሰገኑ እመቤታችንን ከምትደነቅባቸው ሊቆች ሁለቱ በጣም የሚገርሙ የኢትዮጵያ ቅዱሳን ሁለቶችም ደግሞ ትምህርት አይገባቸውም
የሚገርመው ደግሞ የኋላ ታሪካቸው እውነት ነው። እሳቸው እውነት ነው። የሚገርም ነው። የሚደንቅ ነው። እውነት ነው። እውነት ነው።
አዎ በመጨረሻ ቅዱስ ያሬድ ከምን ተማረ? ከትል።
እውነት ነው።
አባ ጊዮርጊስ ዘጋስጫ ደግሞ ወፍጮ እየፈጨ ነው በቅዱስ ኡራኤል አማካኝነት የእውቀት ጽዋ ከጠጣ በኋላ ያው እንግዲህ መጽሐፈ ሚስጥር፣ አርጋኖን፣ የተለያዩ 31 መጽሐፍትን የደረሰ ማለት ነው። ቅዱስ ያሬድም ከዛ በኋላ እንግዲህ ከትል ከተማረ በኋላ ወደ መምህሩ ተመልሶ የእውቀት ጥግ እንግዲህ የሰማይ መስኮት ተከፍቶለት የሰማይ ጥበብ ተከፍቶለት ከዚህ የምታያቸው በተለይ ደግሞ ጣና ቂርቆስ ቅዱስ ያሬድ ከዛ ቦታ መጽሐፍትን የደረሰበት ነው። ቀለም በጥብጦ ብራና ዳምጦ የደረሰበት ነው። ጾመ ድጓ፣ ዝማሬ፣ እዚህ ጋር መዋሥዕት፣ ምዕራፍ የሚባሉ መጽሐፍትን ጣና ቂርቆስ ላይ ነው የደረሰው እና ከዛም በኋላ ደግሞ መላእክት መጥተው ሰውረውት ሶስቱን የዜማ ስልቶች ግዕዝ፣ ዕዝል፣ አራራይ የሚባሉን የዜማ ስልቶች የደረሰ ታላቅ ሊቅ ነው። ያው ብዙ ጊዜ ያው በቤተ ክርስቲያን በሊቃውንቱ በብዛት ስለሚነገር የቅዱስ ያሬድ በረከቱ ሰፊ ነው፣ ስራው ብዙ ነው። በቃ የቤተ ክርስቲያናችን ጌጥ ነው። ቤተ ክርስቲያን ያለ ቅዱስ ያሬድ አጊጣ አሸብርቃ አትታይም ይባላል እና እንግዲህ በዚሁ አካባቢ ደግሞ ይመስለኛል መስቀል ፍላወር ያለውን አደባባይ እንግዲህ በቅዱስ ያሬድ አሸብርቀን ለመላው ዓለም የምናሳየው ጊዜ ሩቅ አይሆንም ብዬ እናገራለሁ። ሌላው እንግዲህ ያው የትንሣኤ ጊዜ ስለሆነ የክርስቶስ ትንሣኤ በአሁኑ በዓለ 50 50ውን ቀን ሙሉ ጌታችንም ከደቀ መዛሙርቱ ጋር እየተገለጠ እየታየ ሰማያዊ ምስጢርን ያሳያቸው ጊዜ ስለሆነ በዚህ ሰዓት ክርስቲያኖች ሐሴት ፍስሐ ያደርጋሉ፣ ግብረ ሰላም ያበላሉ፣ የተለያየ መንፈሳዊ ስራዎችን ይሰራሉ እና ስለዚህ የክርስቶስ ትንሣኤ በረከት ከሁላችን ጋር ይሁን እያለን ወንድማችን ደግሞ ተስፍሽ በተለያዩ ቤተክርስቲያን እየተገኘ የቤተክርስቲያናትን ድምፅ ወይም ደግሞ ህዝቡ ወጣቱ ካለባበሱ ጀምሮ ዓለም አልተገባቻቸውም እና የሚል መጽሐፍ ቅዱስ ቃል አለ አይደለ?
አሜን አሜን። ወደ እኔ
እንዴት እሱ ሊገባ
ዱር ለዱር ተንከራተቱ፣ የፍየል እና የበግ ቆዳ ለብሰው ዱር ለዱር ተንከራተቱ ይላል እና ወንድማችን በአዲስ አበባ እየተዘዋወረ ራሱን ንቆ ዳሩ ግን ክርስቶስ በእኔ ይክበር ቃሉ እውነት ነው የሚለውን ነገር እንዲያው ህዝቤ ይገንዘብልኝ በማለት በየቤተ ክርስቲያኑ በየክብረ በዓላቱ እየተገኘ ያስተላልፍልናል። ዛሬ ደግሞ ከአሁን በፊት ብዙ ጊዜ አብረን አስተላልፈናል ከወንድማችን ጋር። ዛሬ ደግሞ እንግዲህ ከቅዱስ ያሬድ በረከት አብረን ከዚህ ቦታ ተገኝተን ተሳትፈን የእሱን ቃል ደግሞ እንሰማለን። ወደ ወንድማችን
በጣም ጥሩ። አዎ እንግዲህ የራሱን ሀሳብ አስተላልፏል። እንግዲህ እኔ ትንሽ ያለች ሀሳብ እንደምታውቁት አሁን ወርሃ ትንሳኤ የሚሰበክበት ወቅት ነው። እንግዲህ በየዓመቱ በዓለ ሃምሳዋ እግዚአብሔር መንፈስ ማን ነው እግዚአብሔር ወልድ ከሙታን ተነስቶ 50 ቀን ከሙታን መነሳቱን የምናውጅበት አንደኛው ቀን ይሄ ቀን ነውና ይሄ ቀን በእውነት
ግራ ቤተክርስቲያኗ
ገብቷል እና እግዚአብሔር ወልድ በእውነት ተነስቷል። ራሱ ይሄን መልአክ ነው የሰበከልን። ይሄን የተናገረው ብዙ ጥርጣሬ በወቅቱ ስለነበረ ይሄን ጥርጣሬ የበለጠ ዳመጎላለን ደግሞ ጳውሎስ በመልእክቱ በሐዋርያ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 15 ላይ አዎ ክርስቶስ ካልተነሳማ እንግዲያስ ስብከታችን ከንቱ ነው ይላል።
ስለ ትንሣኤ
እውነት ነው። ስብከታችን ብቻ አይደለም እና ወደዚህ
እምነታችን ስራችን
አዎ እምነታችን አዎ ስብከታችን ቀጥሎ ደግሞ እምነታችን ከንቱ ነው ይላል። እውነት ነው። እምነታችን ደግሞ በብዙ አይነት ይገለጻል። ስለዚህ የምናደርገው ጸሎት፣ የምናደርገው ስግደት፣ የምናደርገው ቅዳሴ ስርዓት፣ የምናደርገው ጾም ማን ነው
ወደዛ ገዘዝ ላራራ ልትለዋል
አዎ የምናደርገው ለድሃ ማሰብ፣ የእግዚአብሔርን ቃል መጠበቃችን፣ ሰላም መፈለጋችን፣ እነዚህ ሁሉ ትንሳኤን መጠበቃችን ነው እና ትንሳኤው በእውነት ሆኗል እና እንመሰክራለን። ከዚህ ደግሞ ከሚመሰክሩት ደግሞ አገልጋዮች አንዱ ቅዱስ ያሬድ ነው። ቅዱስ ያሬድ በእውነት ለኢትዮጵያ ብቻ አይደለም በረከቱ ለዓለም ሁሉ የእግዚአብሔር የሰጠን ገጸ በረከት ነው። ቅዱስ ያሬድ ለኢትዮጵያ እና ለዓለም የእግዚአብሔር ገጸ በረከት ብየዋለሁ እና እውነት ነው። ቅዱስ ያሬድ ኢትዮጵያ ኦርቶዶክስ እምነታችን የበለጠ የማዕዘን ድንጋይ የሆነ እንደ ክርስቶስ ማለት ክርስቶስ የማዕዘን ድንጋይ እንደሆነ ሁሉ የኢትዮጵያ ኦርቶዶክስ ደግሞ ሁሉም ይበልጥ ደግሞ ቅዱስ ያሬድ የተለየበት ምክንያት ይሄ ነው።
ሳንም እንደዛ
ስለዚህ ቅዱስ ያሬድ በረከቱ በሁላችን ላይ ይደር። እንግዲህ ይሄ ወቅት ደስ የሚል ጊዜ ባለፈውም እንደውም ለቅዱስ ሊቀ ሰማዕቱ ቅዱስ ጊዮርጊስ በደማቅ ሁኔታ አክብረናል። ከዛ በፊት ደግሞ ቅዱስ ማርቆስም እንደዚሁ እሱም ታላቅ ሐዋርያ ነበረ። በቅዱስ ማርቆስ ቤተክርስቲያን 100ኛ ዓመቱን እንግዲህ አክብረን ነበር። ደስ የሚል ጊዜ ነበር። ወንድሞቻችን የጃማይካ ወንድሞችን መጥተው በአማርኛ በተቀላጠፈ መንገድ አማርኛ የእግዚአብሔርን ሲያመሰግኑ እንዴት ደስ ይል ነበር እና ብዙዎቹ እንደውም ፈዘው ነበር የሚመለከቱት ድምጻቸው ስለሚያምርና እግዚአብሔር እንዴት እንዲያመሰግኑ ተደንቀው ማለት ነው። እንግዲህ በመሀል ገብቼ ደግሞ ያው ሰው እንዲነቃቃ አድርጌ ነበር።
ትንሽ ከፍ አነቃቃ።
ደስ የሚል ጊዜ ነበር ያሳለፍነው። ስለዚህ በድጋሚ የቅዱስ ያሬድ በረከት በሁላችን ላይ ይደር፣ ገጸ በረከቱን በሁላችን ላይ ይደር።
አሜን።
እናመሰግናለን። ሌላ ምን ይኸው ነው ያለው።
ምናልባት ነገና
ነገ እንግዲህ አባታችን ተክልዬ እንግዲህ
ፍልሰተ አጽማቸው ነው ደብረ ሊባኖስ ያው ከትዌድሶ ደብረ ሊባኖስ ገዳሙ እስመ በውስቴታ ተገብረ ፍልሰተ ስጋሁ ወአጽሙ።
ፍልሰተ አዎ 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 ቶ ቶ ቶ ቶ
አዎ እንግዲህ የአጽማቸው ፍልሰት ከ57 ዓመት ደብረ አስቦ ዋሻ እንግዲህ ያው አብዛኞቻችን ደብረ ሊባኖስ ከአዲስ አበባ ቅርብ ስለሆነ የ109 ኪሎ ሜትር ርቀት ያለ ስለሆነ ደርሶ መልስም ይቻላል።
በጣም ጥሩ።
ግማሹ ዛሬ ዋዜማው ሂዷል።
አዎ ጠር ጠር እናድርገው።
እኛም እንግዲህ ፈቃዱ ከሆነ ወደ ነገ እንሄዳለን።
አዎ እዚህ አዲስ አበባ ደግሞ በደብረ አሚን በታላቁ መርካቶ አለ።
አዎ
እንዲሁም ደግሞ ጋራው ተክልዬ በአብርሃ ወአጽብሃ ጊዜ የተፈለፈለ ዋሻ እንግዲህ በወቅቱ የዛሬ 70 ምናምን ዓመት ድጋሚ ጣሊያን መጥቶ ካፈረሰው ዋሻዎች አንዱ ነው። በጣም ታዋቂ ነው። እዛ አለ።
ሌሎችም የተክልዬ ደብሮች በደንብ ይከበራል። ለነገ በሰላም ያገናኘን፣ በሰላም
በዚሁ አጋጣሚ ደግሞ እናታችን ቅዱስ ክርስቶስ ሰምራ ግንቦት 12 ጣና ላይ በድምቀት ትከብራለች። ሌላም ቦታ ታቦቷ ያለባት ቦታም ትከብራለች። ምን ያደረገችበት ነው ክርስቶስ ሰምራ ይነግረኛል። ግንቦት 12፣ ግንቦት 12 ከዲያብሎስ ጋር እግዚአብሔርን ዲያብሎስንና
ንገረን፣ ንገረን፣ ንገረን።
ያስታረቀችበት ያስታረቀች
እግዚአብሔርን
ለማስታረቅ እርቅ ያቀረበችበት
እርቅ ያቀረበችበት ቀን ነው። ወደ ሲኦል ገብታ ብዙ ነፍሳትን
ያወጣችበት።
ቅዱስ ሚካኤል 3000 ነፍሳት
በጣም ጥሩ።
ስለዚህ ዘወትር ዓርብ ዓርብም ሁልጊዜ ታወጣለች።
ይህን ይመስላል። የቅዱስ ያሬድ በረከት በሁላችን አዎ፣ የቅዱስ ያሬድ በረከት በድጋሚ ይደርብን።
አሁንም እኛንም ከዚህ ዓለም እሳት ታወጣለች።
እናመሰግናለን። በሰላም ያገናኘን። እግዚአብሔር ይስጥልን።
አሜን።
እሺ፣ እግዚአብሔር ይስጥልን።